الله الحمد لله وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم لا علم لنا إلا ما علمتنا وعلمنا بما جهلنا اللهم زدنا علما. ويا قوم سلام الله عليكم ورحمته وبركاته. እንደምን ሰንብታችኋል? ረመዳን እንዴት ነው? ዛሬ ይዤላችሁ የመጣሁት መቼም ይህ ረመዳን ብዙ አይነት ነገሮችን ይዞ መጥቷል ብለናል። ከዚህ በፊትም ብዙ ጥሩ ጥሩ ነገሮች እንዳሉት ሁሉም ልክ እንደዛው ደግሞ ረመዳን በውስጡ ያሳለፋቸው ድሎች አሉ። የረመዳን ውስጥ የተገኙ ድሎች በጣም ብዙ ናቸው እንደ ኢስላም ታሪክ። ይህንን የረመዳንን በተለይ ዛሬ የምናየው በድር ኩብራ የበድርን ዘመቻን ጋር ተያይዞ የምንማራቸውን ትምህርቶችን እናነሳለን። ያንን ከማየታችን በፊት ግን እንደ ኢስላም ታሪክ ላይ ያገኘናቸው ድሎችን እናያለን። ከነዛ ድሎች መካከል ኢንቲሳሩ አይኑ ጃሉት የሚባለውን አንዱ ከሚታወቁት መካከል በ658 እንደ ሂጅራ አቆጣጠር የተገኘው ድል አለ። እንዲሁም ደግሞ ፈትሁ አንጣኪያ፣ እነዚህ ሁሉ ሀገራቶች በብዙ አይነት ሁኔታ የሙስሊም ሀገራቶች ፈትህ ያገኙበት ድል ያገኙበት ነው። ፈትህ ብሎ ማለት ምን ማለት ነው? እንዳጠቃላይ በእነሱ ቁጥጥር ስር እንዲሆን አሸንፎ በተለያዩ ነገሮች አሸንፈው በራሳቸው ቁጥጥር ስር ያደረጉበት ጊዜያቶችን በምናይ ሰዓት ይህ ረመዳን ላይ ነው። ልክ እንደዚሁም ፈትሁ አንጣኪያ የሚባለው ደግሞ በ663 ፈትህ የተደረገበት ነው። ልክ እንደዚሁም ፈትሁ ሰቃልያ በ212 በሂጅራ አቆጣጠር ልክ እንደዚሁ የተደረገበት ሁኔታ ነው ያለውና እነዚህን የማነሳቸው ለምንድን ነው? የረመዳንን value በደንብ አድርገን እንድናውቅ ነው። ያ ጀማዓ ፈትሁ ጀዚረቱል ቁብርስ፣ ይህ ጀዚረቱል ቁብርስ የምትባለዋም ደግሞ ልክ እንደዚሁ በ829 ድል ያገኙበት አጋጣሚ አለና ፈትህ አንደሉስ በ92 ሂጅሪያ አቆጣጠር አንደሉስ ትልቁ ስፔን የሚባለው ሀገር የተከፈተበት በረመዳን ወር ነው። 213 በሂጅራ አቆጣጠር ደግሞ ዑሙርያ የተባሉ የሆኑ ልክ የኡሙርያ ሀገርን በአጠቃላይ ድል ያገኘበት ነው። እነዚህን ያነሳኋቸውን ድሎች በአጠቃላይ እንደ ኢስላም ታሪክ ትልቅ ቦታ አላቸው፣ ትልቅ ሚዛን አላቸው። ትልቅ ቦታ ያላቸው ነገሮች ደግሞ የተገኙት በምንድን ነው ቢባል በዚህ ወር ረመዳን ነው። ልክ እንደዛው ደግሞ ወደ ኋላ ልውሰዳችሁና ወደ ነብዩ ሰለላሁ ዐለይሂ ወሰለም ጊዜ ልውሰዳችሁና ፈትሑ መካ ትልቁ አላህ Subhanahu Wa Ta'ala ሚን ሰብኢ ሰማዋት ከሰባት ሰማይ ለዛ ነገር ብስራት የሚሆነውን የሆነውን አያ ያወረደበትን ኢዛ ጃአ ነስሩላሂ ወልፈትህ ወረአይተ الناس يدخلون في دين الله أفواجا ብሎ ያነሳውን የሆነውን ፈትህ በምናይበት ሰዓት በስምንተኛው ዓመተ ሂጅራ ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም ፈትህን መካ ያደረጉት። ይህንን ሊያደርጉበት የቻሉበት ለምንድን ነው ቢባል ሱልሑል ሁዳይቢያ ነብዩ ሰለላሁ ዐለይሂ ወሰለም ከቁረይሾች ጋር አድርገው ነበርና ያንን ሱልሑል ሁዳይቢያ አፍርሰው ሲያበቁ ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ፈትሁል መካ ለመክፈት ያንን ፈለጉና ፈትሁል መካ በጣም ብዙ የሚቆጠሩ ሰሃቦችን ይዘው ወደ መካ ነው ይዘው የሄዱት። ከምንም በላይ ያ ጀማዓ ይህ ፈትሁል መካ ከምናያቸው ብዙ ነገሮች አንዱ የነብዩ ሰለላሁ ዐለይሂ ወሰለም ለኡመታቸው በጣም አዛኝ መሆናቸው ነው። ለስንት ዓመታት ሲያሰቃዩአቸው የተለያዩ ነገሮች ሲያደርጓቸው የነበሩትን ሰዎችን በአጠቃላይ ምን ታስባላችሁ ብሎ ሲጠይቋቸው አንተ እኮ ጥሩ ሰው ነህ፣ የጥሩ ሰው ቤተሰብ ነህ ብሏቸው ከዛ በኋላ የአላህ መልእክተኛ ኢዝሀቡ ወአንቱም ጡለቃ ብሎ ያሉበት የሆነ ይህ ፈትሁል መካ በስምንተኛው ዓመተ ሂጅራ ረመዳን 20 ላይ ነው ይህ የተገኘው። ያ ጀማዓ ይህ ረመዳን ብዙ ሚስጥር አለው። አላህ Subhanahu Wa Ta'ala ለዓለኩም ተተቁን የምትለዋን ራሱ በምናያት ሰዓት ብዙ ውስጡ ላይ የያዛቸው ነገሮች አሉና በዚህ ረመዳን ድል የተገኘባቸው መካከል ትልቁ በታሪክ ደረጃ የማንረሳው ፈትሑል መካ ነው። ይህ ፈትሑል መካ ነብዩ ሰለላሁ ዐለይሂ ወሰለም ጣዖታትን የተለያዩ ነገሮችን በአጠቃላይ ያፈራረሱበትና አልፎም ተርፎ ደግሞ በካዕባ ላይ ሰግደው አዛን ተብሎ ሰላት እንትን የተባለበት፣ በመጨረሻም ልክ ቅድም እንዳልኳችሁ ሰዎችን በአጠቃላይ ነፃ ያወጡበት ጊዜ ነው። ይህንን ፈትሑል መካ በረመዳን ያገኘ ነው ያ ጀማዓ። ከምንም በላይ ያው ዛሬ እንዳልኳችሁ በጣም የምናተኩረው በድር ላይ ነው። ይህ በድር ደግሞ የውመል ፉርቃን በመባል ይታወቃል። የውመል ፉርቃን፣ ይህ ፉርቃን ብሎ ማለት ሐቅና ባጢልን የለየበት ጊዜ ነው። አላህ Subhanahu Wa Ta'ala እንዴት ነው የሚለውን ነገር በጣም ብዙ ነገሮችን ዛሬ እናነሳለን ተባብለናል። ይህ በድርን ጋር ተያይዞ የምናገኛቸው ትምህርቶች በጣም ብዙ አሉ። ያ ጀማዓ ይህ በድር ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ የነበራቸው ሐሳባቸው ምን ነበረ? ሐሳባቸው ከሻም የሚመጣን ቅፍለት የንግዱን ቅፍለት ተቆጣጥሮ ሲያበቁ ቁረይሾችን በ economical ማዳከም ነበር ነብዩ ሰለላሁ ዐለይሂ ወሰለም የፈለጉት የነበረው ጦርነት አልነበረም። ምንም አይነት የሆነ መሳሪያ አልያዙም። በዛ ላይ ደግሞ ብናስባቸው ቁጥራቸው 314 ናቸው። ቁረይሾች ደግሞ ወደ 1000 ይጠጋሉ። አስቡት፣ 313 ወደ 1000 የሚጠጋ የሆነ ሰራዊት አንድ ላይ ሊገናኝ ነው። ይህ በድር ነብዩ ሰለላሁ ዐለይሂ ወሰለም ከመደረጉ በፊት ይህንን የንግድ ቅፍለትን ለመቆጣጠር እንዳሰቡ አቡ ሱፊያን የዚህ ኃላፊ ነበርና መጀመሪያ አውቋል። ይህንን ሲያውቅ ወደ ቁረይሾች ወደ መካ ሰው ልኳል። ምን መሐመድ ሊወረኝ ነውና ድረሱልኝ የሚል። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ይህንን information ለአቡ ሱፊያን እንደደረሰው ሲያውቁ ሐሳባቸውን ቀይረው ወደ ኋላ ሲያፈገፍጉ ሲተውት አቡ ሱፊያን አይ አሁን ሰላም ሁኛለሁኝ ተመለሱ የሚል የሆነ ምላሽ ይሰጣል። ወደ 1000 የሚጠጋ ከመካ መሳሪያቸውን ሁሉም ነገራቸውን ታጥቀው ተነስተዋል። ለምን በድር ላይ ዛሬ ድል አድርገን ነው የምንመጣው ብለው ወስነዋል። ከዛ በኋላ የአቡ ሱፊያን information የአቡ ሱፊያን ዜና ሲደርሳቸው አሁን ሰላም ሁኛለሁ ተመለሱ ሲባሉ ከዛ ፊርዓውን هذه الأمة የዚህ ኡማ ዋና ፊርዓውን የሆነውን አቡ ጃህል ምን አለ? ዛሬማ በድር ላይ እኛ ቆመን ሳንጨፍር ድሉን ሳናገኝ አንመለስም ብሎ አለ። ዛሬ ድሉን ሳናገኝ አንመለስም፣ ሄደን መዋጋት አለብን ብለው ተነስተው ሄዱ። ያ ጀማዓ ተነስተው ሄደው በድር ቦታ ላይ ደረሱ። ነብዩ ሰለላሁ ዐለይሂ ወሰለም ቁረይሾች መምጣታቸውን ተነገራቸው። በጣም ነው የተጨናነቁት። አስቡት፣ መሳሪያ አልተዘጋጀም። ቁጥር ደግሞ ሲታይ ደግሞ አይገናኝም። 314 ለ1000 ማለት የማይገናኝ ቁጥር ነው። በምንም አይነት ሂሳብ ስሌት ብንሰራው በጣም የሚከብድ ነው። ታዲያ ምንድን ነው መፍትሄው? መፍትሄው አንድና አንድ ነው። ወደ አላህ Subhanahu Wa Ta'ala መጣራት ነው። ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ሱረቱል አንፋል ላይ ምን ይላል? ይስተስተጊሱነ ረበኩም ጌታችሁን ድረስልኝ ብትሉ ፈስተጃበ ለኩም ለእናንተ ለዛ ድርሻ ጥሪ አላህ Subhanahu Wa Ta'ala ምላሽ ይሰጣል። ታዲያ በዚህ ሁሉ ጭንቅ አንድ መፍትሄ አለ። ያ መፍትሄ ምንድነው ቢባል ወደ አላህ Subhanahu Wa Ta'ala መጣራት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ይስተስተጊሱነ ረበኩም ጌታችሁን ይድረስልኝ ጥሪ ብትጣሩ ፈስተጃበ ለኩም ለእናንተ የዛ ጥሪ ምላሽ ይሰጣችኋል አላህ Subhanahu Wa Ta'ala። ይህም እንደተባለው ነብዩ ሰለላሁ ዐለይሂ ወሰለም አንድና አንድ መፍትሄ እንደሆነ ስለሚያውቁ ከላይ አላህ Subhanahu Wa Ta'ala እንደሚረዳቸው ስለሚያውቁ እጃቸውን አንስተው ትከሻቸው ላይ ያለው ካባ እስኪወርድ ድረስ ወደ ላይ አንስተው ያ ረብ ይህንን አማኞችህን እርዳቸው፣ አንተ ይህንን ማትረዳቸው ከሆነ በዚህ ምድር ላይ አንተን የሚገዛ ሰው አይገኝም የሚል የሆነ በጣም ውስጣቸው በመጨነቅ ነብዩ ሰለላሁ ዐለይሂ ወሰለም በጣም ዱዓ ሲያደርጉ አቡበከር ካጠገባቸው ያ ረሱላላህ አላህ Subhanahu Wa Ta'ala ይበቃችኋል፣ ቃል የገባውን አላህ Subhanahu Wa Ta'ala ይሞላል ብለው አቡበከር አጽናኗቸውና ነብዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ለዚህ ምላሽ ደግሞ አላህ Subhanahu Wa Ta'ala ምን አላቸው? አኒ ሙሚድኩም ቢአልፊን ሚነል መላኢከቲ ሙርዲፊን፣ እኔ በሺዎች የሚቆጠሩ የሆኑ መላእክቶችን እልካለሁ። አላህ Subhanahu Wa Ta'ala ሙሉ ሰራዊት በአጠቃላይ መላእክታ ሰራዊት በአጠቃላይ በዚህ በድር ላይ ተሳትፏል። ያ ጀማዓ ከምንም በላይ ይህንን ማዕረካ ላይ ይህ ጦርነት ላይ ትልቅ ሚና ሲጫወት የነበረው ሸይጣን ለአነቱላህ ዐለይሂ በሰው ተመስሎ ኑ ኑ እያላቸው እየጠራቸው እንዳለ እስኪያስጨርሳቸው ድረስ ደርሷል። በዚህ ማዕረካ ላይ ነብዩ ሰለላሁ ዐለይሂ ወሰለም በጣም የተጨነቁበት የነበረው ነገር በአጠቃላይ አላህ Subhanahu Wa Ta'ala ፍትህ ሰጣቸው። እንዴት ብትሉ በዛ ዙሪያ ላይ በአጠቃላይ ይህንን አላህ Subhanahu Wa Ta'ala ድል ከማጎናጸፉ በፊት በዛ ጦርነት ላይ ከታዩ ነገሮች መካከል አንዱ ይህንን የፊርዓውን ሀዚህ الኡማ የአቡ ጀህልን አገዳደል ሁኔታዎች እናያለን። ይህ አቡ ጀህል በዚህ ጦርነት ነው የሞተው። በዚህ ጦርነት ሲሞት የገደለው ማን ነው ብትሉ ሁለት ወጣት ገና ለጋ የሆኑ ወጣቶች ናቸው። ሙዓዝና ሙዓዊዝ ይባላሉ። እነዚህ ሁለት ለጋ ወጣቶች በጣም የነብዩ ሰለላሁ ዐለይሂ ወሰለም ፍቅር የነበራቸው ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም በጣም ይወዱ ነበረ እና ምን ይላሉ አብዱራህማን ኢብኑ ዐውፍ? ስለዚህ ከዚህ ጋር ተያይዞ ያሉትን ነገሮች ሲናገር ምን ይላል? እነዚህ ሁለት ወጣቶች ካጠገቤ ከግራና ቀኝ ቆሙና ይጠይቁኛል አሉ። አቡ ጀህል የታለ ብሎ ይጠይቁኛል አለ። የዛኔ ለምን ፈልጋችሁት ነው ብዬ ጠየኳቸው። ልገለው ፈልጋለሁ። ለምን? ነብዩ ሰለላሁ ዐለይሂ ወሰለምን ይሳደባል፣ ነብዩ ሰለላሁ ዐለይሂ ወሰለምን ያዋርዳል ሲባል ሰምቻለሁና መግደል እፈልጋለሁ አሉ እነዚህ ሁለት ወጣቶች። ከዛ በኋላ ይህንን ለመግደል በጣም ከመጓጓታቸው የተነሳ እርስ በራሳቸው ሩጫ ጀመሩ። አብዱራህማን ኢብኑ ዐውፍ አሳያቸው ከሩቁ፣ አቡ ጀህል ማለት ያ ነው ብሎ አሳያቸው። ከዛ በኋላ ይህንን ሁለቱም አንዳንዴ ከወጉ በኋላ ለነብዩ ሰለላሁ ዐለይሂ ወሰለም ለማሳየት እኔ ነኝ የገደልኩት፣ እኔ ነኝ የገደልኩት እያሉ እየተሽቀዳደሙ የአላህን ጠላት የመልእክተኛውን ጠላት አላህ Subhanahu Wa Ta'ala በዚህ ረመዳን 17 ነው ዋጋውን የሰጠው። ወንድሞቼ እህቶቼ፣ በዚህ ምድር ላይ እንደ ፊርዓውን ሀዚህ ሉማ እንደ አቡ ጃህል አይነት ሰዎችን የተገላገለችው እቺ ምድር በረመዳን 17 ነው። ታዲያ በዚህ ሙሽሪኮች 70 የሚሆኑ የተገደሉ አሉ፣ ልክ እንደዚህም የተማረኩ አሉ። በአጠቃላይ ግን እስልምና አላህ Subhanahu Wa Ta'ala ከምንም በላይ ድል ተጎናጅተዋል። ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ማረካ በኋላ ሁሉም የሞቱትን ካዩ በኋላ አያችሁ፣ ለሞቱት ማለት ነው። አያችሁ አላህ Subhanahu Wa Ta'ala ቃል የገባልኝን ሞላልኝ ብሎ ሲነግሯቸው ዑመር ኢብኑ ኸጣብ ምን አሉ? ያ ረሱላላህ እነሱ እኮ ሞተዋል፣ ምን አይሰሟችሁም እኮ ሲሏቸው ይሰሙኛል ግን አይመልሱልኝም ብሎ የአላህ መልእክተኛ ይህንን አስቀመጡ። ወንድሞቼ እህቶቼ፣ አሁን እዚች ጋር ካነሳኋቸው ነጥቦች መካከል አብዛኛውን እንደ እስልምና ድል የተገኘባቸው የመሳሰሉ ነገሮችን የምናገኘው በዚህ ረመዳን ነው። እያንዳንዷን ጊዜ ብናይ ከዚህ በፊት እንዳየነው ኢትቁ ሚነናር ከእሳት ነፃ የሚሆንበት የመሳሰሉ ነገሮችን በአጠቃላይ በምናይበት ሰዓት ይህንን የኩፍር ራእስ የሆነው አላህ Subhanahu Wa Ta'ala አጥፍቷል። እስልምና ነብዩ ሰለላሁ ዐለይሂ ወሰለም ከዚህ በድር ዘመቻ የምንማረው ነገር ብዙ ነገር አለ። አላህ Subhanahu Wa Ta'ala ቃል ለገባው ነገር ቃል የሚሞላ ጌታ መሆኑን እንረዳለን። ሌላኛው አማኞች ትክክለኛ የሆኑ ሲዲቆች በአላህ ያመኑ የሆኑ ሰዎች ለአላህ Subhanahu Wa Ta'ala የገባውን ቃል ላይ ያላቸውን እርግጠኝነት እናያለን። ለምን ቢባል ነብዩ ሰለላሁ ዐለይሂ ወሰለምን ከሚያጽናናቸው ከነበረው አቡበከር አላህ ቃል የገባውን ይሞላል አብሽሩ ሲላቸው ይሄ የሚያመላክተው ምንድነው? አላህን ላይ ምን ያህል እርግጠኛ እንደሆኑ ነው። በዛ ላይ ደግሞ አላህ Subhanahu Wa Ta'ala የለመኑትን ነገር ድረስልኝ የሚሉትን ነገር አላህ Subhanahu Wa Ta'ala ለአማኞች በትክክል እንደሚደርስ ነው የምንማርበት። ይህ በድር ዘመቻ በውስጡ ብዙ አይነት ነገሮችን ነው የምንማርበትና ወንድሞቼ እህቶቼ፣ አላህ Subhanahu Wa Ta'ala አንድን ነገር ሲያመጣ ያለ ምክንያት አይደለም። ይህን ረመዳን ሲያመጣልን ልክ እንደዚህ አይነት የመሳሰሉ ቅድም ያነሳሁላችሁ ወደ 7 የሚጠጉ የሆኑ ፈትሖች ድሎችን በምናይበት ሰዓት ይህ የረመዳን ሚስጥር ነው። በዚህ ረመዳን እኛም ልክ እንደዚሁ በነፍስ ወከፍ እያንዳንዷ ነፍስ እኔም ልሆን እችላለሁ፣ ሌላኛውም እህቴም ወንድሜም አባቴም እናቴም ልጆችም ሊሆን ይችላሉ። ዛሬ በዚህ ረመዳን በትክክል የምንጠቀምበት ከሆነ ያ ጀማዓተል ኸይር ትላልቅ የሆኑ ፈትሖችን ድሎችን እንዳገኘነው ሁሉ ልክ በነፍስ ወከፍም ደግሞ የምናገኛቸው ድሎች ይለያያሉ። እናገኛለን ኢንሻአላህ በአላህ ፍቃድ። ይህ ሲሆን ግን ወደ አላህ Subhanahu Wa Ta'ala ዱዓ ስናደርግ፣ ወደ አላህ Subhanahu Wa Ta'ala ስንቃረብና ረመዳንን ይበልጥ አሁን 17ኛው ላይ ደርሰናል። እንጨርሰው አንጨርሰው የምናውቀው ነገር የለም ያ ጀማዓተል ኸይር። ስለዚህ ባለን ጊዜ በቀረን ጊዜ አላህ በሰጠን አንድ ቀንም ሊሆን ይችላል፣ አንድ ሰዓትም ሊሆን ይችላል፣ ያንን እንድንጠቀምበት ይገባል። ሀዛ ወላሁ አለም። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።